በኢትዮጵያ በማዕድን ሀብታቸው ከሚታወቁ አካባቢዎች መካከል አንዱ ነው የጋምቤላ ክልል። በተለይም ደግሞ በጋምቤላ ክልል አኝዋክ ዞን በወርቅ ሀብት ይታወቃል። በዞኑ ደግሞ በወርቅ ሀብታቸው እጅጉን ከበለጸጉ ወረዳዎች መካከል ደግሞ አንዱ አሁን የምንገኝበት የዲማ ወረዳ ነው። በዚህ በዲማ ወረዳ የሰገሌ ወርቅ ማዕድን ማውጫ በሚባለው አካባቢ ነው የምንገኘው። ይህ እንግዲህ በዚህ በ company ው ከተቆፈሩ ጉድጓዶች መካከል አንደኛው ነው። ይህ ጉድጓድ ወደ 52 ሜትር ያህል ጥልቀት ያለው ነው። ዋናውን የወርቅ መደብ ለማግኘት ደግሞ 21 ሜትሮች ያህል መቆፈር እንደሚያስፈልግ በዚህ አካባቢ ተሰማርተው የሚገኙ ባለሙያዎች ነግሮናል ማለት ነው።
ከ00 point የምንለው ቦታ በ75 ሜትር ነው። ከ75 underground ሜትር ነው የምንመጣው። አሁን የደረስነው ወደ 56 ሜትር ነው የመጣነው። 21 ሜትር ይቀረናል ወደ ወርቅ ያለበት አለት ለመድረስ። ይሄ ደግሞ በቅርብ ጊዜ ለመድረስ እንትን ፕሮግራም አድርገናል። ሌላው western width የሚባል አለ። ከዚህ 20 ሜትር ወደ west ሄደን ወደ ወርቁ ያለበት አለት ደርሰናል። Feasibility ወይም ደግሞ resource እንትን ከተባለው 79 ሺህ ቶን ነው ore ኡ ነው፣ ore ወይም ደግሞ ወርቅ የያዘ አለቱ ማለት 79 ሺህ። ለዚህ ደግሞ 22.7 gram per ton ነው። የዚህኛው deposit ለየት የማደርገው በጣም high grade ነው። ወርቁ በጣም ንጹህ ነው፣ ወይም ደግሞ ካራቱ ከፍተኛ ካራት ነውና ለዚህ ለየት ያደርገዋል።
ይህ company ለበርካታ ሰዎችም እንግዲህ የስራ እድልን የፈጠረ ነው ማለት ነው። ከዚህ የሚገኘው ወርቅ በተለይም ደግሞ ለሀገራችን ከፍተኛ የሆነ የውጭ ምንዛሪ ያመጣል ተብሎ ነው የሚጠበቀው።
የአንድ ሀገር ትልቁ መለኪያ ደግሞ ውጭ ምንዛሬ ነው። ይሄ deposit ወደ ገበያ ሲወጣ፣ ወደ surface ሲወጣ ለሀገራችን ያለው የወርቅ I mean የውጭ ምንዛሬ እጥረት ችግሩ ይቀርፋል የሚል እንትን አለ። ሁለተኛ ከዚህ ደግሞ የስራ እንትን እዚህ ሀገራችን ከብዙ በ mining engineering የተመረቁ ወጣቶች አሉ። በተለያዩ በ processing የሚቀረቡ፣ በጂኦሎጂ እንትን የሚመረቁ አሉ። ለዚህ ደግሞ የስራ እድል በመፍጠር ደግሞ ከፍተኛ እንትኑ የተጫወተ ነው ያለው።
ወርቅ ማዕድን ማውጫ በአሁኑ ሰዓት አጠቃላይ የተከላ ስራውን ካጠናቀቀ በኋላ የቁፋሮ ስነስርዓት እያከናወነ ነው የሚገኘው።
ቁፋሮ የሚካሄደው ዋና ጥቅሙ ምንድን ነው? ወርቅ የያዘ አለቱን ማውጣት ነው። ከዛ ካያችሁት ቅድም ከ underground mining ኡ ወይም ከቁፋሮ ከነበረበት ቦታ ይወጣል። እዚህ ጋር ደግሞ stockpile የምንባል ወይም የምናስቀምጥበት በኋላ አለ። እዛ ከተቀመጠ በኋላ የመጀመሪያ የተለያየ ይፈጫል። ከተፈጨ ወደ mill አለ፣ mill ነው grinding የሚባል process ይቀጥላል። ከዛ የተለያዩ process ኦች አልፎ ወደ ባር ወይም ደግሞ ወደ ወርቅነት ይቀየራል ማለት ነው።
እንደ ሀገር በለውጡ ማግስት ለማዕድን ሀብት በተሰጠው ልዩ ትኩረት ዘርፉን ለማዘመን እንዲሁም ከህገወጥ ግብይት ነፃ ለማድረግ ተሰርቷል። በተከናወኑ ስራዎችም ባለፉት 5 ዓመታት ብቻ የጋምቤላ ክልል ከ6300 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ማቅረብ ችሏል።
ወደ 6330.38 ኪሎ ግራም ለብሔራዊ ባንክ ገቢ አድርገነዋል። ይሄ ከኢኮኖሚ አንጻር እንግዲህ እንደ ሀገር ሲገመገም ጋምቤላ ከቤኒሻንጉል ቀጥሎ ሁለተኛ ደረጃ ላይ እንደሚገኝ ነው። ነገር ግን ከዚህ የበለጠ ማስገባት እንችል ነበር። ለምን? ምርት አለ፣ ዲማ ላይ ምርት አለ፣ አቦቦ ላይ ምርት አለ። እዚሁ ሰሞኑ የተጀመረው የጋምቤላ ወረዳ ሽሪ መጃንግ ምርት አለ፣ የመንገሽም ምርት አለ።
ነገር ግን የመሰረተ ልማት አለመሟላት፣ የጸጥታ ችግር፣ የኮንትሮባንድ ንግድ መበራከት፣ ባህላዊ ወርቅ አውጪ ማህበራት ህጋዊ አሰራርን ተከትሎ ያለመስራትና ሌሎች ተግዳሮቶች እንደ ሀገር ከዘርፉ በብዙ እንዳንጠቀም ምክንያት ሆኗል።
የገበያ ችግር ነው የሚል ነበር። ግን ብሔራዊ ባንክ ሀገርም እንደዚህ ዋጋ የጨመረበት ሁኔታም ነበረ። Even ሰሞኑም እንደገና እንዲጨመር የተደረገበት ሁኔታ ነው ያለው። ነገር ግን እነዚህ በማምረት ላይ የተሰማሩ ከዚህ ከኮንትሮባንድ አልወጡም። ይሄ recently ያደረግነው ግምገማና ያገኘነው ሌላ ችግር ምንም ገንዘብ የሌለው ፈቃድ ይወሰዳል። ለምን ፈቃድ ቦታ እዛ ይለዩና በወረዳ በቀበሌ እስከ እዚህ ማዕድን ሀብት ልማት ድረስ ከተሰጣቸው በኋላ ወደ ምርት የማምረት አቅም ያላቸው።
እነዚህንና መሰል ሌሎች ተግዳሮቶችን ለመፍታት ከተቋቋመው ሀገራዊ የማዕድን ኮሚቴ በተጨማሪ ከክልል እስከ ቀበሌ ድረስ ተናቦ የሚሰራ ግብረ ኃይል ተቋቁሞ እየሰራ ይገኛል። በተጨማሪም ህገወጥ የወርቅ ግብይት ሲፈጽሙ በተገኙት ላይ የተለያዩ ህጋዊ እርምጃዎችን ከመውሰድ ባለፈ የኢንቨስትመንት እድሎችን በማመቻቸት ግዙፍ የወርቅ ማዕድን አውጪ ካምፓኒዎች በክልሉ እንዲቋቋሙ ማድረግ ተችሏል።
ባለፈው ዓመት ከ41 በላይ ያሰርናቸው የውጭ ዜጎች አሉ። በህገወጥ መንገድ ከሀገራቸው በህገወጥ መንገድ ቀጥታ እንደገና ወደ እነዚህ ቦታዎች ገብቶ ቦታ ከማህበረሰብ ወስዶ በክራይ እዛው የሚያገኙት መብት ቀጥታ በድብቅ ይሁን ወደ ብሔራዊ ባንክ የማይገባበት ሁኔታ ነው ያለው። አሁን ፈቃድ የሚባል ነገር እንዳይሰጥ አቆመናል። ፈቃድ የወሰዱም ቢሆኑም የማጣራት ስራ እንደገና እንስራ። ማን ነው በትክክል አቅም ያለውና ወደ ማምረት የሚችለው? ከሌለ ይህ ፈቃድ አያስፈልግም፣ መሰረዝ ነው። ይህንን እንደ አቅጣጫ ያስቀመጥንበት ሁኔታም አለ። ሌላና በቀጣይ እኛ አሁን በእኛ ክልል በዋናነት በልዩ አነስተኛና በባህላዊ ነው። አሁን ግን አንድ ትልቅ company ኢትኖ ማይኒንግ የዛሬ 15 ዓመታት በጥናት ላይ ነበረ። አሁንም ወደ ማምረት የገባበት ሁኔታ ነው ያለው። ዲማ በጣም ትልቅ ዘመናዊ company ነው። አሁን ጋምቤላ ክልል ከዚህ ከማዕድን በተለይ ከወርቅ ለኢትዮጵያ ኢኮኖሚ ብዙ አስተዋጽኦ ወይንም ሚና እየተጫወተ እንደሚገኝ ማስቀመጥ ይችላሉ።